ሰላም ሰላም፣ እንዴት ናችሁ? ይህ የ grade 7 mathematics የምዕራፍ 4 የመጨረሻ እና አምስተኛ ቪዲዮአችን ነው። በዚህ ምዕራፍ ስር የምናየው interest ን በዋናነት focus አድርገን እናያለን። ከዛ በኋላ ሌሎች እንደ income tax ምናምን፣ ቫት አይነት ነገሮችን እናያለን። በዋናነት እነኚህ simple interest እና compound interest የሚባሉ የ interest አይነቶችን በባለፈው ቪዲዮአችን ስለ interest በአጠቃላይ አይተናል። እዚህ ጋር ደግሞ ሁለት አይነት interest ኦች እናያለን። አንደኛው simple interest ይባላል፣ ሁለተኛው ደግሞ compound interest ይባላል። እያንዳንዳቸው ምንድን ናቸው የሚለው እና በሁለቱ መካከል ያለውን difference ወይም ልዩነት በተመለከተ በጥልቀት እናያለን ማለት ነው። ስለዚህ የመጀመሪያው simple interest ይባላል። የመጀመሪያው simple interest እንለዋለን። So በዚህ simple interest ወይም ደግሞ ቀላል የሆነ የወለድ አሰላል ስርዓት ውስጥ፣ በ simple interest ውስጥ basic የሆኑ element ኦች አሉ። Okay, simple interest ውስጥ ማወቅ ያለብን፣ ቀድመን ማወቅ ያለብንና መረዳት ያለብን element ኦች አሉ። Simple interest ስናሰላ መጀመሪያ ምን ምን ነገሮችን ማወቅ አለብን የሚለውን እናያለን። የመጀመሪያው principal ነው። Principal ወይም P እንለዋለን። በአማርኛ ዋና የምንለው ነው። ይሄ principal ዋና የምንለው ነው። ሁለተኛው the extra፣ ይሄ ምንድን ነው? Principal ምንድን ነው ካላችሁ፣ principal ማለት the amount of money። ለምሳሌ በቀላል ምሳሌ እንድትረዱት ያክል፣ ለምሳሌ እኔ ሄጄ ባንክ አንድ ገንዘብ deposit ባደርግ ወይም ደግሞ አጠቃላይ ሀሳቡን እንድትረዱት interest የሚያስፈልገው መቼ ነው? መቼ ነው interest የምናሰላው ሲባል፣ ለምሳሌ ከሰው ልትበደሩ ትችላላችሁ፣ ከባንክ ልትበደሩ ትችላላችሁ፣ ከተለያዩ financial institutions፣ microfinance ምናምን ልትበደሩ ትችላላችሁ። So ብድር በምትበደሩበት ሰዓት ያን ገንዘብ ወስዳችሁ እናንተ ለራሳችሁ ጥቅም ልታውሉት ነው ማለት ነው። ስለዚህ በምታውሉበት ሰዓት ያ ሰው ወይም ያ ድርጅት፣ ያ financial institution፣ የገንዘብ ተቋም ለእኛ ገንዘቡን ሲያበድር ገንዘቡን ለምንጠቀምበት አገልግሎት ክፍያ ያስከፍላል ማለት ነው። ያ ነገር ነው interest የሚባለው ወይም ደግሞ ወለድ የሚያስፈልገው ለዚህ ነው። ስለዚህ አንድ ሰው የሆነ ገንዘብ ሲሰጣችሁ ከአንድ ወር በኋላ ወይም ደግሞ ከአንድ ዓመት በኋላ ይህን ያክል 100,000 ብር ብትበደሩ ከአንድ ዓመት በኋላ ይህን ያክል ጭማሪ አድርገህ ትከፍላለህ ብሎ ቢሰጣችሁ ያ ማለት ነው interest ማለት በአጠቃላይ ትርጓሜው። ስለዚህ principal ማለት ደግሞ ምንድን ነው? በዋናነት ባንክ ወስዳችሁ፣ ለምሳሌ ባንክ ወስደን ገንዘብ ስናስቀምጥ፣ deposit ስናደርግ ምን እያደረግን ነው ማለት ነው? ባንኩ የእኛን ገንዘብ እንዲጠቀም እየሰጠነው ነው ማለት ነው። እንዲጠቀም እየሰጠነው ነው። እሱ አበድሮ፣ የሌላ ሰዎች አበድሮ ወለድ ያስከፍላል፣ ገንዘባችን ይጠቀምበታል ማለት ነው። በአንድም ሆነ በሌላ መልኩ የእኛን ገንዘብ ይጠቀምበታል። ስለዚህ ለእኛ ምን ያደርግልናል? ወለድ ያሰላልናል ማለት ነው። ወለድ የሚያሰላልን ምንድን ነው? የእኛን ገንዘብ ስለሚጠቀምበት ለገንዘባችን አገልግሎት ነው የሚያሰላልን ማለት ነው። ያ ነገር interest ይባላል ማለት ነው። So principal ምንድን ነው ካላችሁ፣ principal ማለት ለምሳሌ እኔ ባንክ ሄጄ deposit ሳደርግ፣ 50,000 ብር deposit ባደርግ መጀመሪያ ወስጄ የማስቀምጠው ገንዘብ እሱ principal ወይም ደግሞ ዋና ይባላል ማለት ነው። ስለዚህ ላስቀመጥኩት account ኤ ውስጥ ላለው ገንዘብ ነው ማለት ነው interest የሚሰላልኝ። Is that clear? ስለዚህ principal ማለት ዋናው ገንዘብ ወይም originally መጀመሪያ የማስቀምጠው ገንዘብ እሱ principal ይባላል። Good። ከዛ በኋላ እንግዲህ ለዛ ላስቀመጥኩት principal ምን ይሰራል ማለት ነው? Interest ይሰራል ማለት ነው። Principal P አለ፣ ሌላ interest ደግሞ I አለ ማለት ነው። Interest ማለት ላስቀመጥኩት ገንዘብ ለምሳሌ ባንኮች 10%፣ 12%፣ ይኸው እንደ ባንኩ ይለያያል። እንግዲህ ባለፈው እንዳየነው ለምሳሌ የኢትዮጵያ ንግድ ባንክ አለ፣ አቢሲኒያ ባንክ አለ፣ ዘመን ባንክ አለ። ከእነኝህ ባንኮች መካከል እናንተ አሁን ለምሳሌ ባንኮች የምትመርጡበት አንደኛው መስፈርት ምን ያክል interest ነው የሚያስቡት፣ ላስቀመጥኩት ገንዘብ interest የሚያስቡልኝ ምን ያክል ነው የሚለው ነው አይደለ? የመጀመሪያ ምርጫችን ከሚሰጡት አገልግሎት፣ ከተደራሽነታቸው አንጻር ልንመርጣቸው የምንችል ቢሆንም በዋናነት ግን ያው interest ኣቸው ነው፣ ወለዱ ነው ዋናው matter የሚያደርገው ማለት ነው። ስለዚህ የ interest መጠናቸው እሱ ነው። ሌላኛው ደግሞ ምንድነው? The time length for which money is borrowed or lent is called time ደግሞ የሚባል ነገር አለ። እንግዲህ ወለድ የሚሰራው ለምን ያክል ጊዜ ነው? እናንተ ከሰው ስትበደሩ ማለት ከሰው ስትበደሩ ለምን ያክል ጊዜ ነው? Okay፣ ለአንድ ወር ከሆነ ይሄን ያክል፣ ለ2 ወር የሚቆይ ከሆነ ይሄን ያክል፣ ለ6 ወር የሚቆይ፣ ለአንድ ዓመት የሚቆይ ከሆነ ይሄን ያክል ብለን እንትን እንላለን። ስለዚህ time ኡም ወሳኝነት አለው ማለት ነው። Time ወሳኝነት አለው። ስለዚህ ከዛ በኋላ ምንድን ነው amount የሚባል አለ ደግሞ ሌላው amount ወይም A የምንለው ነው። ይሄ amount ምንድን ነው? መጀመሪያ ያስቀመጥነው ገንዘብ አለ። ለምሳሌ እኔ ባንክ 50 ሺህ ብር ባስቀምጥ፣ 50 ሺህ ብር ባስቀምጥ ይሄ ዋናዬ ነው፣ principal ነው ማለት ነው። ከዛ በኋላ interest ባንኩ 10% ቢያሰላልኝ፣ interest 10% ቢያሰላልኝ በአመት ማለት ነው። Simple interest ስለሆነ የሚሰላው በአመት 10% ወለድ ቢኖረኝ፣ ስለዚህ ከአንድ ዓመት በኋላ ስንት ገንዘብ ይኖረኛል ማለት ነው? በ account ኤ ውስጥ 50 ሺውን በስንት አባዘዋለሁ ማለት ነው? 50 ሺውን በ10% አባዘዋለሁ ማለት ነው። ወይም ደግሞ በ10 መቶኛ አባዘዋለሁ። ስለዚህ አንዷ ዜሮ ትጠፋለች፣ አንዷ ዜሮ ትጠፋለች። ስለዚህ 5,000 ብር ይወልድልኛል ማለት ነው። 5,000 ብር ይወልድልኛል። ስለዚህ የዓመቱ መጨረሻ ላይ 50 ሺህ ብር አስቀምጬ በ10% ወለድ ቢሰላልኝ የዓመቱ መጨረሻ ላይ የሚኖረኝ ገንዘብ 55 ሺህ ብር ይሆናል ማለት ነው። ልክ እንደዚህ አድርጋችሁ አስቡት። ስለዚህ amount ማለት ምንድነው? Principal ኡ መጀመሪያ ያስቀመጥኩት ገንዘብ ሲደመር ወለዱ፣ አጠቃላይ ሁለቱ በአንድ ላይ ደግሞ ሆኖ amount ይባላል ማለት ነው። So እዚህ ጋር ወለድ ሲሰላልኝ ምን ብያችኋለሁ? 10% ብያችኋለሁ። ስለዚህ ይቺ rate ትባላለች፣ እኛ ደግሞ interest rate ትባላለች። Interest rate እንላታለን። ስለዚህ interest፣ simple interest በምናሰላበት ሰዓት እነኚህ ዋና ዋና ቃላቶች በጣም important ናቸው ማለት ነው። ሁላችሁም በደንብ መረዳት መቻል አለባችሁ። ለምሳሌ እዚህ ጋር አንድ ምሳሌ ያለ፣ እሱን አብረን እንስራው። If ብር 2000 is deposited in a bank፣ በባንክ ውስጥ deposit አደረጋችሁ ወይም ደግሞ ተቀማጭ አደረጋችሁ። ስለዚህ መጀመሪያ ባንክ ውስጥ deposit የሚደረገው ገንዘብ ምን ይባላል ብለናል? እንግዲህ እሱ principal ይባላል፣ ወይም ዋናችን እሱ ነው ማለት ነው። ዋናችን እሱ ነው። Principal ኣችን 2,000 ብር ነው። 2,000 ብር ነው ማለት ነው። እና at rate of what? Rate ኣችን፣ interest rate ኣችን ደግሞ ስንት ነው ማለት ነው? Interest rate ኣችን 7% ነው። በ7% ወለድ፣ 7% ወለድ የሚሰላል መቼ ነው? በአመቱ መጨረሻ፣ time ኣችን ደግሞ 1 year ነው ማለት ነው። 1 year, okay። ስለዚህ በአመቱ 7% ያስብልናል ያቺ ገንዘብ እስካልተነካች ድረስ ማለት ነው። Clear? So እዚህ ጋር what the principal ይለናል። Principal ኣችን ያው መጀመሪያ የምናስቀምጠው ነው ብያችኋለሁ፣ 2,000 ብር ነው። What the interest rate? Interest rate ኣችን ደግሞ 7% ነው። What is the time period? Time period ኣችን ደግሞ 1 year ነው። Okay, time period ኣችን 1 year ነው ማለት ነው። ሌላኛው ምንድነው የሚለን? Calculate the interest paid in 1 year። በአመቱ መጨረሻ ላይ ለ2,000 ብራችን የሚከፈለን የ interest መጠን ስንት ነው ይለናል። የ interest መጠን ስንት ነው? ማባዛት ነው። Interest ኣችን ለማወቅ ምንድነው የምናደርገው? Principal ኡን በ interest rate ኡ እናባዘዋለን ማለት ነው። በ interest rate ኡ እናባዘዋለን። በ PR እና ያው አንድ ዓመት ስለሆነ ማለት ነው እዚህ ጋር እንጂ ከአንድ ዓመት በላይ ከሆነ በ time ጨምረን እናባዘዋለን ማለት ነው። Clear? Time ኣችን አንድ ነው። Principal ኣችን 2,000 ብር ነው። ሲባዛ rate ኣችን ደግሞ 7% ነው። 7% ማለት ሲባዛ በአንድ ነው። Time ኣችን 1 year ስለሚል ከዛ 2,000 ሲባዛ 7% ማለት ሰባት መቶኛ ማለት ነው። ሲባዛ በአንድ፣ ይሄ ሁለት ዜሮ፣ ይሄ ሁለት ዜሮ ያጠፋል። ስንት ይቀራል እዚህ ጋር? 20። 20 ሲባዛ በሰባት 140፣ 140 ብር ይሆናል ማለት ነው። Interest ኣችን የዓመቱ መጨረሻ ላይ 140 ብር ይወልድልናል ማለት ነው። 2,000 ብሩ 140 ብር ይወልድልናል። ስለዚህ amount ኣችን ስንት ይሆናል? ለምሳሌ amount እዚህ ጋር ብጠይቃችሁ amount ኣችን ስንት ይሆናል ካልን principal ኣችን አለ፣ ከዛ ወለዱ አለ። ሁለቱ ሲደመር 2,000 ሲደመር 140 2,140 ብር። ይሄ amount ኣችን ይሆናል ማለት ነው። የሚኖረን amount ይሆናል። Good. የ simple interest በቀላሉ ይህን ነው የሚመስለው። General formula ቅድም እንዳሳየኋችሁ ነው።
General formula ለ interest ኣችሁ ምንድነው formula ኣችን? Principal አለ ሲባዛ በ rate አለ ሲባዛ በ time፣ ሲባዛ በ time። ስለዚህ አሁን እቺ 2000 ብር ለ5 ዓመት፣ ከ5 ዓመት በኋላ ወይም ደግሞ ከ4 ዓመት በኋላ ስንት ይሆናል? 2000 ብር ብቆጥብ ከ4 ዓመት በኋላ ስንት ይሆናል? በስንት? በ7% rate፣ በ7% rate። ቅድም የአንዱን ዓመት አግኝተናል አይደለ? የአንዱን ዓመት ስንት ነው ያገኘነው? 140 ብር፣ 140 ብር interest አግኝተናል በአመት። ስለዚህ በ4 ዓመት ስንት ይሆናል ማለት ነው የሚኖረን ገንዘብ? ይህን በአራት ማባዛት ነው ማለት ነው። ይህን በአራት ማባዛት። ስለዚህ 140 ሲባዛ በአራት፣ አራት ሲባዛ በዜሮ ዜሮ፣ አራት በአራት 16፣ ስድስትን ጽፌ አንድ አለኝ፣ አራት በአንድ አራት ይሆናል፣ አምስት፣ 560 ብር። ከ4 ዓመት በኋላ ስንት ይኖረኛል ማለት ነው? ከ4 ዓመት በኋላ የሚኖረኝ ወለዱ ብቻ 560 ብር ይመጣል። አጠቃላይ የሚኖረኝ ገንዘብ ደግሞ 2000 ሲደመር 560፣ 2560 ብር ይኖረኛል ማለት ነው። After 4 year። Clear? ወለድ የሚሰራው ለመጀመሪያ ላስገባናት amount ብቻ ነው ወለድ የሚሰራው። Simple interest ላይ ይሄ ነው። Compound interest ላይ ስንመጣ አሁን ይሄ ይለያል እና እሱም በደንብ እንድትረዱልኝ። አሁን እዚህ ጋር 2000 ብር 7% ወለድ በየአመቱ ስንት ነው የሚሰራው ማለት ነው? ለ2000 ብሯ ነው። ግን ለምሳሌ የመጀመሪያው ዓመት ላይ ያላችሁ ገንዘብ 2000 ብር ነበር። የሚቀጥለው ዓመት ስንት ነው የሚኖራችሁ? 2140 ይኖራችኋል። ምክንያቱም ወለዱ 140 ብር ስለሚወልድላችሁ። ሁለተኛ ዓመት ላይ ሲሰራላችሁ በ2000 ብር ነው። ሶስተኛ ዓመት ሲሰራላችሁ በ2000 ብሯ ነው የሚሰራላችሁ። ወለዱ ተጨምሮ ወለድ አይሰራላችሁ ማለት ነው። ወለዱ የእናንተ ወደ principal ተካቶ አይሰራም። ያ የሚሆነው compound interest ላይ ነው። Compound interest ነው። በዚህ 10 ዓመትም ቆየ፣ 4 ዓመትም ቆየ፣ 5 ዓመትም ቆየ ወለድ የሚሰራላችሁ በዚህ ለ2000 ብሯ ነው ማለት ነው። 7% የሚሰራ እሷ እየተጨመረች እየተጨመረች ትሄዳለች። Good። ሌላኛው example, find the simple interest on ብር። Find simple interest ነው የተባላችሁት። Simple interest ኡን ፈልጉ። ብር ስንት amount ኣችን ይሄ principal ኣችን 700 ብር፣ 700 ብር at rate of rate ኣችን ተሰጥቶናል። ስንት rate? 12% ወለድ ማለት ነው። Interest rate ኡ ነው ይሄኛው። Per time ተሰጥቶኛል። Time ስንት ነው? 3 months፣ 3 months ተሰጥቶኛል። Simple interest ኣችሁን ፈልጉ የተባለው። ስለዚህ የ simple interest formula ኣችን ምንድን ነው? Simple interest formula ኣችን ምንድን ነው? Interest ቅድምም ብያችኋለሁ። P principal ሲባዛ R ሲባዛ T ነው ብለናል። PRT ነው። ሶስቱ ነው የምናባዛው። ስለዚህ የመጀመሪያ ማወቅ ያለባችሁ interest of ብር ከተሰጣችሁ የ original amount ኣችሁ ነው ማለት ነው። እሱ principal ነው። መጀመሪያ deposit ያደረግነው ገንዘብ ነው። 700 ብር ብናስቀምጥ interest rate ኡ የወለዱ ደግሞ percent መጠን 12% ነው የሚወልድልን። Time ኣችሁ እዚህ ጋር 3 months ነው የሰጣችሁ። ልብ አድርጉ። እዚህ ጋር ስንት ነው የተሰጠ? 3 ወር ነው የተሰጠ፣ 3 ወር። ነገር ግን በ interest ሰዓት ላይ፣ በ interest ጊዜ፣ simple interest በምናሰላበት ጊዜ time መገለጽ ያለበት በ year ነው፣ በ year ነው ወይም ደግሞ በአመት ነው ማለት ነው። እዚህ ጋር ግን የተሰጠን በ month ነው። ስለዚህ ምን ማድረግ አለብን? ይሄን ወር ወደ አመት መቀየር መቻል አለብን ማለት ነው። ወሩን ወደ አመት መቀየር መቻል አለብን። ስለዚህ ስንቀይረው ስንት ይመጣል ማለት ነው? ይሄኛው አንድ አመት፣ አንድ year ወይም አንድ አመት 12 months ነው አይደለም? 12 ወር ነው ማለት ነው። አንድ አመት የሚባለው 12 ወር ነው። ስለዚህ 3 ወሩ ወይም 3 months ስንት አመት ይሆናል? X አናውቀውም። ከዛ criss cross አድርጋችሁ ትቀይሩታላችሁ። Criss cross ታደርጉ ስንት ይመጣል? X እኩል ይሆናል አንድ year ሲባዛ 3 months፣ 3 months ይሄ በዚህ ሲባዛ ማለት ነው። ሲካፈል ለማን ይቀራል? ለ12 months፣ ለ12 months ይሆናል። Months በ months ይጣፋል። አንድ ሲባዛ በሶስት ሶስት ሲካፈል ለ12 በሶስት ይሄ አንድ ይመጣል። ይሄኛው 12 በሶስት አራት ይመጣል። ስለዚህ X ወይም ደግሞ የጊዜ መጠናችን ስንት ይመጣል ማለት ነው? አንድ year አለ፣ እዚህ ጋር የቀረችው 1/4 ነች ማለት ነው። 1/4 ምን year፣ ሩብ ዓመት ነች ማለት ነው። 1/4 ማለት ሩብ አይደለም። ስለዚህ ሩብ ዓመት ነው ማለት ነው። ሩብ ዓመት። ስለዚህ principal ኣችን ተሰጥቶናል። እዚህ ጋር principal ኣችን 700 ነው። Rate ኣችን 12% ነው። 12 over 100 ማለት ነው። ሲባዛ በ 1/4፣ time ኣችን ደግሞ 1/4 year ነው። ስለዚህ ይሄ ሁለት ዜሮ በዚህ ይጣፋል። ማን ይቀራል? 12። ይሄ እዚህ ጋር አራት አለች። በአራት አንድ ይሄ ይጣፋል። ይሄ በአራት 12፣ ሶስት ይመጣል። ሶስት ሲባዛ በሰባት 21፣ 21 ብር ይሆናል ማለት ነው። ስለዚህ በ3 ወር ውስጥ 700 ብር ባንክ ውስጥ ባስገባ በ3 ወር ውስጥ የሚወልድልኝ የገንዘብ መጠን 21 ብር ነው ማለት ነው። 21 ብር ይወልድልኛል። ስለዚህ ከ3 ወር በኋላ ስንት ገንዘብ ይኖረኛል ማለት ነው? በ account ኤ ላይ 721 ብር ይኖረኛል ማለት ነው። 721 ብር ይኖረኛል። Good። ሌላኛው example ምንድነው? ብር 1000 grows to 1200 in 4 years at simple interest rate, then calculate the simple interest rate። ስለዚህ ጋር የተሰጣችሁ ምንድን ነው? የተሰጣችሁ ምንድን ነው? Principal ተሰጥቷችኋል። If ብር grows፣ ያደገው ገንዘብ አለ። ስንት? 1000 ብር። እሱ መጀመሪያ የነበረን ገንዘብ ነው። Principal እንለዋለን። Principal ኣችን 1000 ብር፣ principal 1000 ብር ነው። ከዛ ምንድን ነው የሚለን? አደገ ነው የሚለን። ወዴት አደገ? ወደ 1200፣ 1200፣ 1200 አደገ ማለት ይሄ amount ኤ ነው ማለት ነው። Amount። ስለዚህ interest ኡ ስንት ነው ማለት ነው? እዚህ ጋር interest ኣችን ስንት ነው ማለት ነው? 1200 ሲቀነስ 1000 አድርገን ስንቀንስ ስንት ነው? 200 ብር ነው interest ኤ ማለት ነው። ይሄ interest ኣችን 200 ብር ነው። ለስንት ጊዜ ነው? Time ተሰጥቶኛል። Time ደግሞ ስንት ነው? 4 ዓመት፣ 4 year፣ 4 years ሰጥቶኛል time። እዚህ ጋር የሚላችሁ if ብር 1000 grows to 1200 in 4 years፣ በ4 ዓመት ውስጥ እንግዲህ 1000 ብር አስቀምጬ 1200 ሆነልኝ ማለት ነው። So at simple interest rate, then calculate simple interest rate ኡን የተጠየቃችሁት። Rate ስንት ነው የተባላችሁት። Rate ስንት ነው? ለዚህ rate ን ደግሞ ለማወቅ፣ rate ን ለማወቅ ከዋናው ፎርሙላው ትነሳላችሁ። ፎርሙላችሁ ምንድን ነው? Interest እኩል ይሆናል principal ሲባዛ rate ሲባዛ time ነው አይደለም? ስለዚህ rate ለማግኘት ምንድን ነው? ይሄን ለ P T ታካፍላላችሁ፣ ይሄኛውንም ለ P T ታካፍላላችሁ። P በ P ይጣፋል፣ T በ T ይጣፋል። ማን ይቀራል? Rate። ስለዚህ rate ኣችሁ ምን ይሆናል ማለት ነው? Interest over principal times time ይሆናል፣ PT ይሆናል። Interest ኣችሁ ደግሞ ስንት ነው? 200። Interest ኣችሁ 200 አግኝተናል ቅድም፣ ሲካፈል principal 1000 ሲባዛ time አራት። So ሁለት ዜሮ እዚህ ጋር በሁለት ዜሮ ይጣፋል። ይሄ በሁለት አንድ ይመጣል። ይሄ በሁለት ሁለት ይመጣል። ስለዚህ one over ሁለት ሲባዛ በ10 20፣ 1 over 20 ይመጣል ማለት ነው። Rate ኣችን 1 over 20። 1 over 20 ን ደግሞ ወደ percent መቀየር ካስፈለገኝ ወደ percent ለመቀየር ያክል ይሄን በ100% ማባዛት ማለት ነው። በ100% እናባዘዋለን። ምክንያቱም 100% ማለት ምንድን ነው? አንድ ማለት ነው። በአንድ ነው ያባዛሁት፣ አልቀየርኩትም። ለቺ ዜሮ በዚህ ዜሮ ትጠፋለች። እቺ በሁለት አንድ፣ እቺ በሁለት ስንት ነች? 10፣ አምስት ትመጣለች። አንድ ሲባዛ በአምስት አምስት። ስለዚህ አንድ ሀያኛ ማለት 5% እንደማለት ነው። 5%። ስለዚህ rate ኣችን 5% ይመጣል ማለት ነው። Rate ኣችን 5% ይመጣል። በዚህ መልኩ እንግዲህ interest ላይ፣ simple interest ላይ interest ማስላት እንችላለን፣ rate ማስላት እንችላለን፣ principal calculate ማድረግ እንችላለን። እንግዲህ ፎርሙላውን ተጠቅማችሁ time ኡን calculate ማድረግ እንችላለን። እዚህ ጋር በደንብ ማስታወስ ያለባችሁ ሁልጊዜ time በአመት መሰጠቱን እርግጠኛ መሆን አለባችሁ። በቀን ከተሰጣችሁ፣ በሳምንት ከተሰጠ ጊዜ time ኡ በጊዜ፣ በሳምንት፣ በቀን፣ በወር ከተሰጣችሁ የግድ ወደ አመት መቀየር መቻል አለባችሁ። እሱ እንዳትረሱ። ሌላኛው compound interest ነው። Compound interest ምንድነው compound interest? ከ simple interest በምን ይለያል? Okay, compound interest፣ ይሄ compound interest እንዴት ነው ከ simple interest የሚለየው? የቅድሙ ምሳሌ ላምጣላችሁ ወይም ደግሞ ሌላ ምሳሌ። እዚህ ጋር 1000 ብር አለኝ። ለምሳሌ እኔ ባንክ፣ ልብ አድርጉ፣ 1000 ብር አለኝ። 1000 ብሩን ወለድ 5% ይሰላልኛል። በስንት? በአመት ውስጥ። Time ኣችን ደግሞ አንድ አመት ብናደርገው በአመት ውስጥ የሚሰራ ነው። ስለዚህ በአመት 5% ይወልድልኛል። Okay፣ ስለዚህ አሁን interest ስንት ነው? Interest ኣችን ስንት ነው? Principal አለ፣ ሲባዛ rate አለ፣ ሲባዛ time አለ አይደለ? So principal ኣችን 1000 አለ፣ ሲባዛ rate ኣችን 5% ነው ወይም 5% ነው፣ ሲባዛ በአንድ ነው one year ስለሆነ። የሁለት ዜሮ በዚህ ሁለት ዜሮ ይጣፋል። አምስት ሲባዛ በ10 50 ይመጣል። 50 ብር ምን ወለድ። ስለዚህ የአመቱ መጨረሻ ላይ የሚኖረኝ የገንዘብ መጠን ስንት ነው ማለት ነው? 1000 ሲደመር 50 1050 ብር ይኖረኛል ማለት ነው። 1050 ብር የመጀመሪያ ዓመት ላይ የሚኖረኝ ማለት ነው። ይሄ ነው። 2 ዓመት ቢሆን እችን በሁለት ማባዛት ነው simple interest። ሶስተኛ ዓመት ላይ እችን በሶስት ማባዛት ነው። በሶስት 150 ትሆናለች። 1150 ይኖረኛል ማለት ነው በ simple interest። Compound interest ከ simple interest የሚለየው በምንድን ነው? አሁን ልብ አድርጉ። ለ3 ዓመት ቢሰጥ ይሄ ለ3 ዓመት ባደርገው፣ 3 years ባደርገው ይሄንን የመጀመሪያ ዓመት ላይ የምጠቀመው principal 1000 ነው። ሁለተኛ ዓመት ላይ ስንት ይኖረኛል? 1050 ብር አይደለ? ወለድ የምሰራው ለ1050 ብሩ ነው ማለት ነው። ለሁለተኛ ዓመት ወለድ ስሰራ የመጀመሪያው ዓመት ያስቀመጥኩት ገንዘብ አለ፣ ከዚያ ያገኘሁት 50 ብር ወለድ አለ። ሁለቱን ደምሬ ለ1000 ብር ሳይሆን ለ1050 ብር ነው ወለድ የምሰራው። Simple interest ከሆነ ግን ሁልጊዜ የሚሰራው ወለድ ለማለት ለዚህ ብቻ ነው የሚሰራው። ለአንድ ሺህ መጀመሪያ ላስገባችኋት amount ነው በየአመቱ የሚሰራው ማለት ነው። ነገር ግን compound interest ከሆነ ይሄ የአመቱ መጨረሻ ላይ ይሄ 50 ብር የእናንተ ገንዘብ ሆኗል ማለት ነው። እሱ ይጨመርና መጀመሪያ ካላችሁ ገንዘብ ላይ ይጨመርና ለእሱ ነው 5% ወለድ የሚሰላው። ሶስተኛ ዓመት ሲሆን የመጀመሪያ ዓመት ወለዳችሁ ተደምሮ ወለድ ይሰራላችኋል የሁለተኛው ዓመት። ለሶስተኛ ዓመት ደግሞ የመጀመሪያ ዓመቱም ከዛ ደግሞ የሁለተኛ ዓመቱም ወለድ ተሰርቶ ተደምሮ ነው ወለድ የሚሰራበት። እየጨመረ ነው የሚሄደው ማለት በአጠቃላይ ያላችሁ ገንዘብ ላይ ወለዱ የእናንተ የገንዘብ አካል ይሆናል ማለት ነው። ለእሱ ነው እየተሰራ የሚሄደው compound interest። ስለዚህ compound interest ን በዚህ መልኩ ከ simple interest ይለያል ማለት ነው። በአብዛኛው እንግዲህ ባንኮች የሚጠቀሙት ይሄኛውን የ compound interest ነው። ለምሳሌ አሁን ዘመን ባንክ ከሌሎች ባንኮች ተመራጭ የሚሆንበት ዋናው እንትን compounding period ኡን ይጨምረዋል ማለት ነው። Compounding period ኡ ለምሳሌ አብዛኞቹ ባንኮች የሚያሰሉልን ወለድ በአመት ነው። እንደ ዘመን ባንክ አይነት ደግሞ I think በወር ይሁን በወር or በ3 ወር በ2 ወር እንደዚህ ወለድ ይሰራሉ ማለት ነው። ስለዚህ በ3 ወር የወለደው ገንዘብ 5000 ብር ለምሳሌ በ5000 ብር አስገባ፣ 5000 ብር ቢኖረኝ እና ወለዱ ለምሳሌ ያክል ነው 10% ወለድ ቢኖረኝ እና ከሌሎች ባንኮች አንጻር ያለውን ልዩነት እንድታዩ ነው። ስለዚህ የ5,000 ብር ወለድ ታሰራላችሁ ማለት ነው። በስንት? በወር ወይም ደግሞ በ3 ወር፣ በ3 months ቢሆን 3/12ኛ ማለት ነው። ለዚህ 3 months ማለት 3/12ኛ አመት እንደማለት ነው። 3 months ማለት 3/12ኛ አመት እንደማለት ነው አይደለም? ምክንያቱም ከ12 ወር ውስጥ ሶስቱ እንደማለት ነው። በዛ ውስጥ ይችኛዋን 5000 ብሯን አሰላታለሁ ማለት ነው። 10% ወለድ አይደል? 10% ወለድ ወደ 500 ብር ይወልድልኛል ማለት ነው። ወደ 500 ብር ይወልድልኛል። ከዛ የሚቀጥለው 3 ወር ሲሰላልኝ ለስንት ነው የሚሰራልኝ ማለት ነው? ለ5500 ነው ወለድ የሚሰራልኝ። ለመጀመሪያው ለ5000 አይደለም ሁልጊዜ የሚሰራልኝ compound interest። ስለዚህ ይሄ ድግግሞሽ ይኖረዋል። በአመት ውስጥ ብዙ ጊዜ ወለድ ይሰራልናል ማለት ነው። ስለዚህ አሁን ባንኮች አንደኛው ባንክ ከሌላኛው ባንክ የምንመርጠው በዚህ ምክንያት ነው ማለት ነው። Clear? የ compounding period ኡ ወይም ደግሞ ወለድ የሚያሰራለት ጊዜ መጠኑ በቀነሰ ቁጥር ብዙ ጊዜ በአመት ውስጥ ለምሳሌ በ3 ወር ከሆነ ወለድ የሚሰራው በአመት ስንት ይሰራልኛል ማለት ነው? ወለድ አራት ጊዜ ይሰራልኛል ማለት ነው። አራት ጊዜ ወለድ ይሰራል ማለት ነው። ስለዚህ እየጨመረ እዛው ላይ የሚጨምረውን በሁለተኛው፣ ለምሳሌ የመጀመሪያ ዓመት ላይ በ10% የመጀመሪያው ወር ላይ 3 ወር ላይ በ500 ወለድ አግኝቻለሁ። ለ5500 ይሰራልኛል። የሚቀጥለው ደግሞ የሆነ 500 ምናምን ብር አገኛለሁ። እሱ ይጨመርና ለ6000 ብር ነው ወለድ የሚሰራልኝ ማለት ነው። ሶስተኛው ወር ላይ ወደ 6700 ምናምን አካባቢ ይመጣል። ለእሱ ነው ወለድ የሚሰራልኝ ማለት ነው። ስለዚህ በየጊዜው ገንዘቡ እየጨመረ እየጨመረ ነው የሚሄደው ማለት ነው። Compound interest ማለት ይሄ ነው። So compound interest is a loan calculated based on the initial principal plus the accumulated interest from the previous period። አሁን እንደነገርኳችሁ ነው። ስለዚህ ሁልጊዜ በመጀመሪያው principal ብቻ አይደለም የሚሰራው፣ ያገኘነው ወለድ ተደምሮበት ከዋናው principal ላይ ነው ድጋሚ ወለድ የሚሰራው ማለት ነው። So ይሄ compound interest ን ከ simple interest የሚለየው ዋናው ሀሳብ ነው። ለምሳሌ በምሳሌ እናየው ቢባል if ብር 2000፣ 2000 ማለት ይሄ መጀመሪያ የምናስገባው ነው፣ principal ኣችን ነው። 2000 ብር፣ 2000 is invested at rate of፣ rate ኣችን ደግሞ ስንት ነው? Rate 10% compounded annually። Compounded annually በአመት ነው ወለድ የሚሰራው ማለት ነው። Compounded annually ማለት በየአመቱ compound ያደርጋል ማለት ነው። For 3 years። ስለዚህ time ደግሞ ስንት ሰጠ ማለት ነው? 3 years። So የመጀመሪያው ምንድነው የሚለን? Compound interest in 3 years። Calculate compound interest in 3 years። በ3 ዓመት ውስጥ የሚወልደው ገንዘብ ስንት ነው? Interest ነው የተጠየቃችሁት። Interest። ስለዚህ የመጀመሪያው ዓመት ላይ interest ምን ይሆናል? የመጀመሪያው ዓመት ላይ የሚኖረኝ interest ምን ያክል ይሆናል? First year ላይ interest one ማለት ነው የሚኖረኝ principal one ነው ማለት ነው። ሲባዛ rate ሲባዛ አመቱ አንድ አመት ነው ማለት ነው። ስለዚህ interest ስንት ይሆናል? Principal ኤ 2000 ነው ሲባዛ rate 10% ነው። 10% ነው 10 መቶኛ ነው ሲባዛ በአንድ ስንት ይመጣል? ይሄ በዚህ ይጣፋል፣ ይሄ በዚህ ይጣፋል። 200 ብር፣ 200 ብር ይወልድልኛል ማለት ነው። Good። ስለዚህ የመጀመሪያው ዓመት ላይ የሚኖረኝ ለ2000 ብር የሚኖረኝ interest ኣችን 200 ብር ይመጣል ማለት ነው። 200 ብር ይመጣል። ለ3 ዓመት አይደል የተባለው? ይሄ የመጀመሪያው ዓመት ነው። የሁለተኛው ዓመት እንግዲህ interest for the first year፣ interest for the first year ስንት ይመጣል? 200 ብር። ይችን ያዙ። አሁን interest for the second years ለሁለተኛ ዓመት ሲሆን ደግሞ ልብ አድርጉ። ለሁለተኛ ዓመት ሲሆን interest for second year ደግሞ ሲሆን፣ ለሁለተኛ ዓመት ሲሆን ምን ይሆናል ማለት ነው? Principal ኣችን ይጨምራል። 2000ን አይደለም የምጠቀመው፣ principal two ን እጠቀማለሁ። Principal two፣ principal two ማለት principal one ሲደመር interest one ማለት ነው። Principal one ስንት ነው? 2000 ሲደመር interest 200። አሁን ለሁለተኛው ዓመት ላይ ወለድ ስሰራ የመጀመሪያውን ዓመት ወለድ ከዋናው ላይ ጨምሬ ለማገኘው ገንዘብ ነው ወለድ የምሰራው። ለስንት ማለት ነው? ለ2200 ብር ነው የምሰራው ማለት ነው። ስለዚህ እንደ principal የምጠቀመው ለዚህኛው P2 ን ነው ማለት ነው። P2 ደግሞ ስንት ነው? 2200 ብር ሲባዛ በስንት እሱ ሲባዛ በስንት ይሆናል? በ10%። 10% ማለት 10 መቶኛ ነው። ሲባዛ ያው አንድ ዓመት ለሁለተኛው፣ ለአንዱ ዓመት ብቻ አይደል የምሰራው፣ ለሁለተኛው ዓመት ላይ ዞሮ ዞሮ የዓመቱ ዓመት መጠን አንድ ነው የሚሆነው። ስለዚህ አሁንም ይሄ በዚህ ይጣፋል፣ እቺ በዚህ ትጣፋለች። ስንት ይሆናል? 220 ብር ይሆናል። ሁለተኛ ዓመት ላይ የሚኖረኝ ገንዘብ ወለድ 220 ብር። Good። ሶስተኛ ዓመት፣ ለሶስተኛ ዓመት interest የሚኖረኝ፣ ለሶስተኛ ዓመት ደግሞ interest three፣ ለሶስት ዓመት ሰጠ። ለ interest three ደግሞ ስሰራ አሁንም ሌላ interest ነው የምፈልገው ማለት ነው። ደግሞ interest, I mean, principal ኤ principal three ይሆናል ማለት ነው። ስለዚህ principal three ምን ይሆናል ማለት ነው?
2000 ሲደመር 220 ይሆናል ማለት ነው። ስለዚህ አጠቃላይ ስንት ይኖረኛል ማለት ነው? 2000 ሲደመር 220፣ 2220። ለእሱ ነው የምሰራው ማለት ነው። ለ2220 ሁለተኛ ዓመት ላይ ላገኘሁት ገንዘብ ያ የኔ ገንዘብ አካል ሆኗል ማለት ነው። ለእሱ ወለድ ለሁሉ ከነወለዱ interest ይሰራለታል ማለት ነው። ስለዚህ 2220 ሲባዛ በ10%፣ 10 መቶኛ ማለት ነው፣ ሲባዛ በአንድ ማለት ነው። ይሄ በዚህ ይሄ በዚህ ይጣፋል። ስንት ይሆናል ማለት ነው? 2222 ብር ይመጣል ማለት ነው። Okay, so እዚህ ጋር interest rate በምንሰራበት ሰዓት ታሳቢ ማድረግ ያለብን principal ኣችን እዚህ ጋር ሁለቱን interest እንደምርበታለን ማለት ነው። Sorry, here it is 2220 አይደለም ሳይሆን የሚመጣው፣ እዚህ ጋር 2000 አለ ሲደመር የመጀመሪያ ዓመት ወለድ ረስተናታል። እሷን እንደምራታለን። 200 ሲደመር የሁለተኛ ዓመት ወለዳችን ደግሞ ስንት አለች? 220። እሷን 200 እና 220 እንደምራለን። ስለዚህ ስንት ይመጣል ማለት ነው? እሱ ስንት ይመጣል? 2420፣ 2420 ይመጣል ማለት ነው። ይሄ principal የምንጠቀመው ነው። ስለዚህ እዚህ ጋር የምንጠቀመው እሱን ነው። 2420 እንጠቀማለን። ከዛ የእሱ 10% ስናሰላ ስንት ይመጣል? ይሄ በዚህ ይጣፋል፣ እቺ ዜሮ በዚህ ትጣፋለች። ስንት ይመጣል? 242 ይመጣል ማለት ነው። 242 የሶስተኛ ዓመት interest ኣችን ይሄ ይሆናል ማለት ነው። ሶስተኛ ዓመት interest ኣችን 242 ይመጣል ማለት ነው። ስለዚህ ምንድነው ጥያቄያችን የተጠየቅነው ምንድነው? Compound interest in 3 years interest ኡ ስንት ይሆናል? በሶስተኛው ዓመት ላይ በአጠቃላይ ስንት ይሆናል የሚለውን በየዓመቱ ስናሰለው at the end of the year በሶስተኛው ዓመት ውስጥ የሚኖረን የ interest amount የሶስቱ ይሆናል ማለት ነው። የሶስቱ ድምር ይሆናል። ጠቅላላ interest ኣችን interest one ሲደመር interest two ሲደመር interest three ይሆናል ማለት ነው። ስለዚህ እዚህ ጋር interest three ቅድም ስንሰራ 242 መጥቶልኛል ማለት ነው። ስለዚህ ስንት ይመጣል ማለት ነው? 200 ሲደመር 220 የሁለተኛ ዓመት ወለዴ ሲደመር የሶስተኛ ዓመት ደግሞ 242 መጥቶልኛል። 200 እና 220 420 ይመጣል። 620፣ 662፣ 662 ብር አጠቃላይ በ3 ዓመት ውስጥ ወለድ ይኖረኛል ማለት ነው። ለ2000 ብሩ 662። ስለዚህ interest ስንሰራ በየዓመቱ የመጀመሪያውን ዓመት interest ከዋናው እየጨመርን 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 ነው የምንሰራው ማለት ነው። Good። አጠቃላይ ባንክ ውስጥ የሚኖራቸው amount ምን ያክል ነው? B ደግሞ የሚጠይቃችሁ እዚህ ጋር amount at the end of third year፣ ከሶስተኛው ዓመት በኋላ የሚኖራቸው amount ስንት ይሆናል የሚላችሁ። Okay, amount ደግሞ ማለት ምንድን ነው ብለናል? Principal ኣችን ሲደመር interest፣ መጀመሪያ ያስገባነው ገንዘብ ከዛ ወለድ ማለት ነው። ስለዚህ amount A ማለት principal ሲደመር interest ነው ሁልጊዜ። Principal ኣችን ደግሞ መጀመሪያ ያስገባነው ዋናችን ማለት ነው። ዋናችን 2000 ብር ነው። ሲደመር interest ኣችን ደግሞ ስታገኘን ቅድም 662፣ ሶስቱን ደምረን የምናገኘው ማለት ነው። ይሄ 662 ይመጣል። 662 ይኖረኛል። አጠቃላይ amount ስንት ይኖረኛል ማለት ነው? 2662 ብር። ሶስተኛው ዓመት መጨረሻ ላይ የሚኖረኝ የገንዘብ መጠን ይሄ ነው ማለት ነው። የሚኖረኝ የገንዘብ መጠን ይሄ ነው። ስለዚህ compound interest የሚሰላው እንደዚህ ነው ማለት ነው። ስለዚህ አሁን ይሄ አመቱ በጨመረ ቁጥር ከ10 ዓመት ሲባል አሁን እንደዚህ ለእያንዳንዱ አንሰራም ማለት ነው። ለእያንዳንዱ አንሰራም። ስለዚህ ምን ያስፈልገናል ማለት ነው? የተሻለ ፎርሙላ ያስፈልገናል compound interest የምናሰላበት። አሁን ቅድም ለ3 ዓመት ለማስላት ስንቴ ነው የሰራሁት ማለት ነው? Interest Interest የሰራሁት ሶስቴ ነው የሰራሁት፣ ለመጀመሪያው ዓመት፣ ከዛ ለሁለተኛው ዓመት፣ ከዛ ለሶስተኛው ዓመት እያልኩ። ስለዚህ ይሄ አድካሚ ነው። ዓመቱ በጨመረ ቁጥር ለ10 ዓመት ለ20 ዓመት ልስራ ብል በጣም ብዙ አድካሚ ነገር አለው ማለት ነው። ስለዚህ አጭር ፎርሙላ ያስፈልገኛል። እሱም amount ኣችን የምናውቅበት ፎርሙላ አለ። Amount እኩል principal አለ ሲደመር አንድ ሲደመር rate፣ ከዛ the power of t time እናደርገዋለን ማለት ነው። ጊዜውን በዚህ formula compound interest ን መፈለግ እንችላለን፣ ወይም amount ኣችንን መፈለግ እንችላለን። ይህ ማለት amount ነው፣ R rate ነው እንደምታውቁት፣ P principal ነው፣ T ደግሞ time ነው ማለት ነው። So interest ኣችሁን ከፈለጋችሁ ደግሞ እንደምታደርጉት interest ኣችሁን ከፈለጋችሁ ደግሞ amount ኣችሁ ላይ ማንን ትቀንሳላችሁ? Amount ኡ ላይ principal ኣችሁን ትቀንሳላችሁ። Amount ትፈልጋላችሁ፣ principal መጀመሪያ ያላችሁ ከ amount principal ስትቀንሱ interest ኣችሁን በዚህ መልኩ ማግኘት ትችላላችሁ ማለት ነው። Good። እስኪ ይህንን በአንድ ምሳሌ አብረን እንየው። በአንድ ምሳሌ አብረን እንየው። ለምሳሌ ቅድሙን አሁን የ3 ዓመቱን በዚህ ማወቅ እችላለሁ። 3 ዓመቱን በዚህ ማወቅ እችላለሁ። ለምሳሌ principal ስንት ነበር የተሰጠኝ? ታስታውሳላችሁ? Principal 2000 ብር ነው የተሰጠኝ። 2000፣ rate 10% ነው የተሰጠኝ። Time ደግሞ 3። Okay፣ time 3 ነው የተሰጠኝ። ስለዚህ በዚህ ፎርሙላ መሰረት amount የስንት ነው የሚለውን ለማወቅ ብፈልግ principal ሲባዛ በ bracket one ሲደመር rate power of t። Principal 2000 አለ፣ በ bracket one ሲደመር rate ኣችን ደግሞ ስንት ነው? Rate 10% ነው። 10 መቶኛ ማለት ነው። Power of three ታደርጉታላችሁ። So 2000 2000 በ bracket one plus ይህቺ ዜሮ በትጣፋለች፣ አንድ አስረኛ፣ አንድ አስረኛ ማለት ደግሞ 0.1 ማለት ነው አደለ? The power of three እናደርጋታለን። ከዛ 2000 አለ እዚህ ጋር አሁንም 2000 ውስጥ ያለው ሲደመር ይሆናል 1.1 ይሆናል። The power of three። So 2000 ሲባዛ 1.1 ሶስት የራስ በራሱ እናባዘዋለን ማለት ነው። 1.1 the power of three ማለት 1.1 ሲባዛ 1.1 ሲባዛ 1.1 ስንቴ እናባዘዋለን? ሶስት። ርቢው እንደዛ ነው። ስለዚህ ስናባዛው ስንት ይመጣልናል? 1.331 አካባቢ ይመጣልናል። 1.331 ይመጣል። ይህም በካልኩሌተር ብታባዙ ስንት ታገኛላችሁ ማለት ነው? 2662። ቅድም ከሰራነው ጋር አንድ አይነት ነው። ስለዚህ ይሄኛው በጣም best way ነው ማለት ነው፣ ወይም ደግሞ አሪፍ መንገድ ነው ማለት ነው። ለእያንዳንዱ ዓመት አንሰራም ማለት ነው። በአጠቃላይ amount ኡን በዚህ ፎርሙላ በቀላሉ ማወቅ እንችላለን። Interest ኡን ደግሞ ከፈለኩ ምንድነው amount እንደዚህ ካገኘሁ በኋላ interest ኡን ለማወቅ ከ amount ኡ ላይ ከዚህ ላይ ማንን እንቀንሳለሁ? Principal ኤን ይሄኛውን 2000 ስቀንስ interest ኡን አገኛለሁ ማለት ነው። አጠቃላይ 662ን በዚህኛው ፎርሙላ ደግሞ interest ኡን ከፈለጋችሁ ማወቅ ትችላላችሁ። ስለዚህ ይህን ፎርሙላ በደንብ ያዙና እስኪ ምሳሌ አንድ እንስራበትና የበለጠ ደግሞ ግልጽ ይሆንላችኋል። So what sum of money amounts to ብር 24,200 in 2 years at 10% per annum compound annually፣ compounded annually ነው የሚላችሁ፣ principal ኣችሁ ነው። What sum of money amounts to፣ ይሄ amount ኣችሁ ተሰጥቷችኋል። በሌላ ነገር amount ኣችሁ ስንት ነው? 24,200 ብር። Okay፣ rate ተሰጥቶናል። Rate ስንት? 10% rate 10፣ time ተሰጥቶናል። ለስንት? ለ2 ዓመት። ስለዚህ የቀረው ማን ነው? ምን ያክል ገንዘብ ብታስቀምጡ ነው፣ በባንካችሁ ውስጥ ምን ያክል ገንዘብ ብታስቀምጡ ነው በ10% ወለድ ከ2 ዓመት በኋላ 24,200 ብር የሚኖራችሁ ነው። ስለዚህ የተጠየቅነው ማን ነው? መጀመሪያ የምናስቀምጠው የገንዘብ መጠን principal ነው የተጠየቅነው ማለት ነው። Principal ነው የተጠየቅነው። ስለዚህ ፎርሙላችን ደግሞ ምንድን ነው? Amount እኩል ይሆናል principal በቅንፍ አንድ ሲደመር rate The power of t ነው ብለናል ፎርሙላችን። ስለዚህ P ን ለማግኘት ምን አደርጋለሁ ማለት ነው? Over one plus r the power of t፣ እዚህም ጋር over one plus r the power of t አደርጋለሁ። ይሄ በዚህ ይጣፋልኛል። ማን ይቀራል? P ይቀራል። Principal ይሄ ማለት ምንድን ነው? Amount over one plus r the power of t ይሆናል ማለት ነው ፎርሙላ። ስለዚህ በዚህ ፎርሙላ ነው የምሰራው ማለት ነው። በዚህ ፎርሙላ እሰራዋለሁ። ሌሎቹ በሙሉ ተሰጥቶኛል ማለት ነው። ስለዚህ principal ማለት ምንድን ነው ብያችኋለሁ። Principal ማለት amount over one plus r the power of t። Amount ስንት ተሰጥቶናል? 24,200 ሲካፈል one plus r ደግሞ ተሰጥቶናል። Rate 10% ማለት 10 መቶኛ ማለት ነው። ለስንት ዓመት ነው? ለ2 ዓመት። T 2 ዓመት ነች። ስለዚህ 24,200 ሲካፈል ይሄ ማለት በዚህ ጠፋለች፣ 0.1 ነች። ይችኛው አንድ ሲደመር ከአንድ ጋር 1.1 the whole square ይመጣል። ይሄኛው 24,200 ብር ሲካፈል 1.1ን square ሳደርገው ስንት ይመጣል? 1.21 ይመጣል። 1.21 ይመጣል። ከዛ 24,200 ሲካፈል ለ1.2 ስታካፍሉት ስንት ታገኛላችሁ? Principal ኣችሁ 20 ሺህ ብር፣ 20 ሺህ ብር ይመጣል ማለት ነው። Okay፣ ስለዚህ መጀመሪያ ስንት ብታስቀምጡ ነው ማለት ነው? ከ2 ዓመት በኋላ በ10% ወለድ ከ2 ዓመት በኋላ 24,200 ብር የሚኖራችሁ መጀመሪያ ባንክ ውስጥ የምታስቀምጡት ገንዘብ 20 ሺህ ብር ከሆነ ነው ማለት ነው። 20 ሺህ ብር ከሆነ ነው። ስለዚህ compound interest በዚህ መልኩ መረዳት ይኖርብናል ማለት ነው። Good። ስለዚህ የሚቀረን ሌላው topic ምንድን ነው? Ethiopian income tax፣ turnover tax እና ቫት የሚባሉት ናቸው። Income tax አለ፣ turnover tax አለ፣ TOT የሚባለው ማለት ነው። Turnover tax። ሶስት አይነት ታክሶች ነው ያሉት እንግዲህ ኢትዮጵያ ውስጥ በዋናነት እዚህ ጋር የምናያቸው ማለት ነው። ሌሎች አሉ የታክስ አይነቶች ሌሎችም አሉ። እቃ በሚገባበት ሰዓት ለምሳሌ የጉምሩክ ወይም ደግሞ luxury እቃዎች የመኪና እንደዚህ እንደዚህ በሚገቡበት ሰዓት የሚታሰቡ ሌሎች ታክሶች አሉ። ግን በዋናነት እዚህ ጋር ሶስት አይነት ታክሶች እናያለን እኛ። Income tax፣ turnover tax TOT የምንለው ነው። Turnover tax የምንለው ነው። ሌላኛው ቫት ነው። ቫት ነው። የ turnover tax ደግሞ የምንለው ምንድነው? TOT የምንለው ነው። TOT የምንለው ታውቁታላችሁ። ይህም በቃል አብዛኞቻችሁ። Income tax ማለት ከገቢ ላይ የምንከፍለው ገንዘብ ነው። ለምሳሌ በአብዛኛው income tax በዋናነት የመንግስት ሰራተኛ ደሞዝ ላይ የሚቆረጥ ታክስ ነው። Okay፣ ደሞዝ ላይ የሚቆረጥ ታክስ ነው። So taxes are imposed by government on their citizens to generate income for undertaking projects to boost the economy of the country። እንግዲህ ግብር የሚሰበሰበው ታክስ ግብር ነው። ግብር እንግዲህ ለተለያዩ ሀገሪቱ ውስጥ ያሉ ኢኮኖሚ ለማንቀሳቀስ መንግስት የሚሰበስበው ገቢ ነው ማለት ነው። ስለዚህ ለምን ለምን ዓላማ ሊውሉ ይችላሉ? ለተለያየ ዓላማ፣ ለምሳሌ administration ለማስተዳደር፣ ለ defense ለመከላከያ፣ ለ education ለትምህርት፣ ለ housing ኮንዶሚኒየም መውሰድ ይቻላል። ለ health ለጤና አገልግሎቶች መንግስት የሚበጅተው በጀት ከየትም አምጥቶ አይደለም። ስለዚህ በእነኚህ tax system ኦች ከኛው ከማህበረሰቡ የሚሰበስበው ገቢው ላይ ቀንሶ ነው ማለት ነው እነኚህን ልማቶች ሊያካሄድ የሚችለው። So we should pay tax to boost our country's economy ይላል። እንግዲህ ሁላችንም ታክስ መክፈል አለብን። ይሄ ምንም ጥያቄ የሚያስፈልገው ነገር አይደለም። So taxes help to raise standard of living in country። እንግዲህ ታክስ በተከፈለ ቁጥር መንገድ ይሰራል፣ አስፋልት ይሰራል፣ ጥሩ ጥሩ የትምህርት ተቋማት ይኖሩናል፣ ጥሩ የሆኑ የጤና ተቋማት ይኖሩናል፣ ጥሩ የሆነ የሀገር security ወይም ሰላም የሚጠብቅ የጸጥታ አካል ይኖረናል። ፖሊስ በሉት ምን በሉት መከላከያ በሉት ይሄ ሁሉ ከህዝብ በሚሰበሰብ ታክስ የሚተዳደር ነው ማለት ነው።
ስለዚህ ቫት የምንለው የ value added tax የሚባለው ነው። Value added tax የሚባለው ነው። So value added tax ወይም VAT is a tax imposed by government on sales of some goods and services. Good። ስለዚህ አሁን እያንዳንዳቸውን እናያቸው። እንግዲህ እነኚህ ምንድን ናቸው? Income tax ማለት ከምናገኘው ገቢ ላይ በዋናነት ይሄ የመንግስት ሰራተኛ ላይ ደሞዝ ላይ ምናምን የሚቆረጥ የግብር አይነት ነው። Turnover tax ደግሞ TOT የሚባለው ምንድን ነው? በኢትዮጵያ ሕግ መሰረት TOT ተመዝጋቢ ነው፣ ቫት ተመዝጋቢ ነው የሚባል ሰምታችሁ ታውቃላችሁ። እንደዚህ ሲባል TOT ማለት ንግድ ሆኖ ግን አመታዊ ገቢው ከ500 ሺህ ብር በታች ከሆነ፣ በኢትዮጵያ ሕግ መሰረት ማለት ነው። አመታዊ ገቢው ከ500 ሺህ ብር በታች ከሆነ TOT ነው ማለት ነው። TOT ተመዝጋቢ ነው ማለት ነው። በአመት የሚከፍለው 2% ነው። በአመት የሚከፍለው 2% ነው። የገቢውን 2% ይከፍላል ማለት ነው። ግን አመታዊ ገቢው ምን ከሆነ ነው የ TOT ተመዝጋቢ የሚሆነው? ከ500 ሺህ ብር በታች ገቢ ካለው ማለት ነው። ከ500 ሺህ ብር በታች ደግሞ በላይ ገቢ ካለው፣ ከ500 ሺህ ብር በላይ ገቢ ካለው ደግሞ greater than 500 ሺህ፣ ይሄኛው less than 500 ሺህ ከሆነ ነው። ከ500 ሺህ በላይ ከሆነ ደግሞ ቫት ነው የሚሆነው። ቫት ተመዝጋቢ ነው የሚሆነው። ቫት ከሆነ ደግሞ ስንት ነው ማለት ነው? 15%። ቫት በኢትዮጵያ ሕግ መሰረት 15% ነው። TOT ደግሞ 2% ነው ማለት ነው። 2%። ስለዚህ አንድ ነጋዴ TOT ተመዝጋቢ ነው፣ ቫት ተመዝጋቢ ነው የሚባለው በምኑ ነው ማለት ነው? በአመታዊ ገቢው መጠን ማለት ነው። አመታዊ ገቢው 500 ሺህ ብር እና ከዚያ በላይ ከሆነ ቫት ተመዝጋቢ ነው። የሚከፍለውም የዛን የገቢውን 15% ይሆናል ማለት ነው ቫት። TOT ከሆነ ግን ገቢው ከ500 ሺህ ብር በታች መሆን አለበት። አመታዊ ገቢ ማለት ነው። እንደዚህ ስል አመታዊ ገቢው እና የሚከፍለው ደግሞ የገቢውን 2% ይሆናል ማለት ነው። So እነኝህን ነገሮች ታሳቢ አድርገን አሁን one by one VAT እንዴት calculate እናደርጋለን የሚለውን እናያለን። የሁለቱ ልዩነት በደንብ I think ግልጽ ሆኖላችኋል መሰለኝ። So in Ethiopia VAT rate is 15% አሁን የነገርኳችሁ ነው። Amount of VAT is 50% of original cost። Amount of VAT 15% of original cost ማለት ነው። Cost including VAT original cost ሲደመር amount of VAT ይላል። እነኚህ ሶስት ነገሮች በደንብ አድርጋችሁ ተመልከቷቸው። በ example እንየው። The price of machine is ብር 3000። ማሽን ነው። አንድ ማሽን ለመግዛት price ኡ ስንት ነው? Price ኡ machine price 3000 ብር ነው። 3000 ብር ምን እዚህ ጋር እንግዲህ መጠቀስ አለበት። Before VAT ነው የሚለው፣ ከቫት በፊት፣ before VAT። ስለዚህ ይሄ ነው የተሰጠን። ከዚህ የተጠየቅነው A ምንድን ነው የሚለው? Calculate the amount of VAT including the amount of VAT ነው የሚለው። Calculate the amount of VAT፣ VAT ኡን calculate አድርጉ የ3000። እንግዲህ ቫት ደግሞ ሲባል እንግዲህ ምን ብያችኋለሁ ቅድም? 15% ነው። Okay፣ ቫት ሲባል 15%። ስለዚህ የ cost ኡ ይሄ የማሽኑ cost ነው ወይም ደግሞ የማሽኑ ዋጋ ነው ማለት ነው። ለ3000 ብር 15% ትሰራላችሁ ማለት ነው። 15% ማለት ደግሞ 15 መቶኛ ማለት ነው። ሁለት ዜሮ በሁለት ዜሮ ታጠፋላችሁ። ከዚያም በሶስት አባዙታላችሁ። 30 30 ሲባዛ በ15 ለማባዛት በሶስት ብቻ ይሄን አባዙት። ሶስት ሲባዛ አምስት 15፣ አንድ አለኝ። ሶስት ሲባዛ በአንድ ሶስት ሲደመር ከአንድ ጋር አራት፣ 45፣ እዚህ ጋር አንድ ዜሮ አለች፣ 450 ብር። ስለዚህ ቫቱ ስንት ነው ማለት ነው? ቫቱ 450 ብር ነው። Good። ስለዚህ የቫት መጠናችን 450 ብር ይሆናል ማለት ነው። Good። B ምንድነው የሚለው? Calculate the total cost of the machine፣ አጠቃላይ የማሽኑን ዋጋ ደግሞ ፈልጉ ነው። ይሄ before VAT ከተባለ ያው ቫት መክፈላችሁ አይቀርም። እናንተ ያን አስባችሁ መጨመር መቻል አለባችሁ ማለት ነው። ስለዚህ የማሽኑ ዋጋ ይሄ ቫቱ ብቻ ነው፣ 450 ብር ቫቱ ብቻ ነው ማለት ነው። የተሰጠን ብር ደግሞ ምንድን ነው? የተሰጠን የማሽኑ ዋጋ ምንድን ነው? Before VAT ነው። ይሄኛው before ከቫት በፊት ነው የተባለው። ስለዚህ ከቫት በኋላ ስንት ይሆናል? Price of machine፣ machine price፣ የማሽኑ ዋጋ after ምን? After VAT, okay። After ከ VAT በኋላ ስንት ይሆናል ካላችሁ 3000 ብር አለ የማሽኑ before VAT ያለው ዋጋ አለ፣ ሲደመር ቫቱ 450 ብር አለ። ቅድም ያሰላነው ማለት ነው። አጠቃላይ ስንት ይሆናል ማለት ነው የማሽኑ ዋጋ? 3450 ብር። ይሄ ከቫት በኋላ የሚኖረው የገንዘብ መጠን ነው ማለት ነው። ወይም የማሽኑ ዋጋ 3450 ብር ይሆናል። Good። ሌላ ምሳሌ እዚህ ጋር ብናይ the cost of TV stand፣ የ TV stand ዋጋ ነው፣ including VAT is ብር 2300። እንግዲህ TV stand ወይም የቲቪ ማስቀመጫ price ኡ including VAT ን ጨምሮ ስንት ነው? 2300፣ 2300 ብር። So here it is, calculate አድርጎ የተባለው A ላይ ምንድነው? Calculate the cost of TV stand before VAT፣ ከቫት በፊት ስንት ነው የ TV stand ኡ ዋጋ? ስለዚህ 2300ን 15% እናሰላለን ማለት ነው። ሲባዛ በ15%፣ so ሁለት ዜሮ በሁለት ዜሮ ይጠፋል። ማን ይቀራል? እዚህ ጋር 23 ሲባዛ በ15 አይደል? አምስት ሲባዛ በ3 15፣ አንድ አለኝ። ይሄ አምስት ሲባዛ በሁለት 10፣ ከአንድ ጋር 11፣ አንድ ሲባዛ በሶስት ሶስት፣ አንድ በሁለት ሁለት ይመጣል። So አምስት አራት ሶስት፣ 345 ብር ነው ማለት ነው። 345 ብር ይሄ ቫት ነው። Okay፣ ቫት ነው። ከዛ 345 ብር ስቀንስ ስንት ይመጣል ማለት ነው? 1900። ከዚህ ላይ ይቀንሰዋለሁ፣ ከ2300 ይቀንሰዋለሁ ማለት ነው። ቫቱ ማንን 345 ብር ስትቀንሱ ስንት ይመጣል? 1965 ብር፣ 1965 ብር ይሆናል ማለት ነው። Good። እዚህ ጋር የረሳነው ነገር አለ። ምንድን ነው? Let's see it again. Let's see it again. ስለዚህ ጋር አሁን እንደምታዩት የ TV stand ኡ ዋጋ 2300 ብር ከቫትን ጨምሮ ነው። ስለዚህ 2300 ብር የሚሆነው 2300 ብር እኩል ይሆናል original ዋጋው አለ እዚህ ጋር አናውቀውም። እሱን የተጠየቅነው እሱን ነው። Original ዋጋውን ስንት ነው? ከቫት በፊት የነበረውን ዋጋ ማለት ነው። አናውቅም። ሲደመር የዚህ ስንት ነው ማለት ነው? የዚህ 15% ይደመርበታል ማለት ነው። ስለዚህ 15% of X ይመጣል። So 2300 እኩል ይሆናል X፣ አናውቀውም እሱ፣ ሲደመር ይሄ 15% ማለት ደግሞ ስንት ነው? 15 መቶኛ ማለት ነው። 15 መቶኛ ማለት 0.15 X ማለት ነው። እዚህ ጋር አንድ X አለ፣ እዚህ ጋር 0.15 አለ። ስለዚህ ሲደመር ሁለቱ ስንት ይመጣል? 1.15 X ይሆናል። ሲካፈል ለ2300፣ X ብቻውን ለማስቀረት ይሄን ለ1.15 አካፍለዋለሁ። ይህንንም ለ1.15 አካፍለዋለሁ። ይሄ በዚህ ይጣፋል። ማን ይቀራል? X ይቀራል። ይህን በካልኩሌተር ማካፈል ትችላላችሁ። 2300 ሲካፈል ለ1.15 ስታካፍሉ ስንት ይመጣል? 2000 ብር ይመጣል። 2000 ብር ይመጣል። ስለዚህ original amount ኡ ይሄ ነው። Calculate the cost of TV stand before VAT። Before VAT 2000 ብር ነው ማለት ነው። ቫት ሲጨመርበት 2300 ይመጣል። ስለዚህ ቫቱ ስንት ነው ማለት ነው? የ VAT amount ኡ ስንት ነው ማለት ነው? አጠቃላይ B ላይ የምንጠይቀው እሱን ነው። Calculate the amount of VAT ነው የሚለው፣ ከሁለቱ መቀነስ ነው። ከ2300 ሲቀነስ 2300 ብር፣ 300 ብር ደግሞ ቫታችን ይሆናል ማለት ነው። Good. So VAT በዚህ መልኩ calculate ታደርጋላችሁ። ሌላኛው turnover tax ነው። እንግዲህ turnover tax ቅድም እንደነገርኳችሁ በኢትዮጵያ ሕግ መሰረት ገቢያቸው ከ500 ሺህ ብር በታች ነው ተብሎ የተመዘገቡ የንግድ ተቋማት የሚከፍሉት የግብር አይነት ነው እና ይሄም በኢትዮጵያ ሕግ መሰረት አሁንም 2% ነው የሚከፍሉት ማለት ነው። Turnover tax is imposed on merchants፣ ነጋዴዎች ላይ ማለት ነው የሚጣል ግብር ነው። Who are not required to register for VAT፣ ለቫት ተመዝጋቢ ላልሆኑት፣ but simply goods and services in the country። ለምሳሌ በየሰፈሩ ያሉት ሱቆች በሞላ የ TOT ተመዝጋቢዎች ናቸው ማለት ነው። የ TOT ተመዝጋቢዎች ናቸው። በየሰፈራችን ያሉ ምግብ ቤቶች፣ ትንንሽ ምግብ ቤቶች፣ ቡና ምናምን የምንጠጣባቸው ሱቆች ምናምን አብዛኞቹ የ TOT ተመዝጋቢዎች ናቸው ማለት ነው። ደረሰኝ የማይቆርጡት ማለት ነው። ደረሰኝ የማይቆርጡት እነሱ የ TOT ተመዝጋቢዎች ናቸው። የሚከፍሉት እና ዓመታዊ ገቢያቸውም ተብሎ የሚታሰበው ከ500 ሺህ ብር በታች ነው ተብሎ ስለሚታሰብ በ TOT ስር ይሆናሉ ማለት ነው። Ethiopian turnover tax rate ኡ ደግሞ ስንት ነው? 2% on goods sold and services rendered locally ማለት ነው። በሚሰጡት አገልግሎት እና በሚሸጡት ቁስ ላይ 2% ነው የሚጣልባቸው ማለት ነው። So here it is example ለማለት calculate turnover tax on sales of ብር 10,000። የ10,000 turnover፣ ለምሳሌ 10,000 ብር ቢሸጥ sales ኡ ወይም ሽያጩ 10,000 ብር ነው ብንል፣ 10,000 ብር ነው ብንል፣ calculate turnover tax ኡን ፈልጉ ብትባሉ፣ TOT ውን ፈልጉ፣ turnover tax ኡን ፈልጉ ብትባሉ እንደምታደርጉት የሰጣችሁን ብር amount 10,000 ብሩን በስንት አባዙታላችሁ ማለት ነው? በ2%። 2% ማለት ደግሞ ሁለት መቶኛ። ይሄ ሁለት ዜሮ በሁለት ዜሮ ይጣፋል። ሁለት ሲባዛ በአንድ ሁለት ይሆናል። ከዛ ስንት ዜሮ ይቀራችኋል? እዚህ ጋር ሁለት ዜሮ። ስለዚህ የሚኖረን የ TOT የሚከፍሉት 10,000 ብር ቢሸጡ የሚከፍሉት 200 ብር ነው ማለት ነው። 200 ብር ይከፍላሉ። So TOT ባጭሩ ይሄንን ይመስላል። በዚህ መሰረት እንግዲህ ሌሎችን ምሳሌዎች አሉ። እነሱን በማየት የበለጠ ያላችሁን ግንዛቤ ማሳደግ ትችላላችሁ ማለት ነው። አመሰግናለሁ።